ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 29 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ፋኖ በ15 ቀን ኦፕሬሽን በሰሜን አማራ ቀጠና ከ20 በላይ ከተሞችን እንደተቆጣጠረ ተገልጿል። ዝርዝር የጦር ግንባር መረጃዎችን ይዘናል። በጅቡቲ የሚኖሩ ኢትዮጵያውያን ሀገር እንደሌለው እየተሳደድንና እየተሰቃየን ነው ሲሉ አቤቱታቸውን አሰምተዋል። የታደሰ ወረደ አስተዳደር የአማራ ክልል ኮሚኒኬሽን ቢሮ ወልቃይትን የራሱ አካል አድርጎ ገልጾታል ሲል ከሷል። ድምፅ አንሰጥም ያሉ ዴሞክራት እንደራሴዎች እንዲያዙ ሪፐብሊካኖች ወስነዋል። ጄኔራል ሀምዳን ዳጋሎ እውቅና ከልክሎኛል ላሉት ለአፍሪካ ህብረት መልስ ሰጥተዋል። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ፋኖ በ15 ቀን ኦፕሬሽን በሰሜን አማራ ቀጠና ከ20 በላይ ከተሞችን እንደተቆጣጠረ ተገለጸ። የአማራ ብሔርተኝነት ትግል ኮር አመራር እየፈጠረ በመሄዱ ምክንያት ከዚህ ቀደም እንደነበረው ማንም አልፎ ሂያጅ የማይዘውረው እየሆነ ነው ሲል የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ገልጸዋል። ኮር አመራርና ወጥ ድርጅት በተመሳሳይ መስተጋብር የሚፈጠሩ መሆናቸውንም አንስተዋል። በዚህ ምክንያት በር የተዘጋበት ግለሰብና ቡድን የሃይማኖት ካባ ለብሶ ፖለቲካችን ውስጥ የመግባት ሙከራ ሲያደርግ እጅ ከፍንጅ ይዘን ትግላችንን ከመጠለፍ ቤተ ክህነቷን ደግሞ በስሟ ከሚያጭበረብሩ ከሃዲያን ታድገናል ሲልም አብራርተዋል። እነዚህ ሰዎች ለምን ኦርቶዶክስ ተዋሕዶ ሃይማኖታችንን ለመግቢያ በር ለመጠቀም ሞከሩ ሲባል ምክንያቱ ግልጽ ነው ያለው አርበኛው የአማራን ብሔርተኝነት ለመምራት አማራ መሆን ግድ የሚልበትን እውነት በመፍጠራችንና አማራ ያልሆኑ ሰዎች የአማራውን ትግል መምራት እንደማይችሉ በማወቃቸው ነው ይላል። ቅድስት ቤተ ክርስቲያንን ከኛ ካሳደገችን በላይ ተቆጭተውላት ሳይሆን ሰርጎ ለመግባት ትመቸናለች በሚል የሰርጎ ገብነት መሳሪያ ሊያደርጓት መሞከራቸው ነው ሲልም ገልጿል። በአጠቃላይ ሰሞነኛው ጉዳይ ጠላት ወደ አማራ ፖለቲካ ለመግባት ከሚጠቀምባቸው በሮች አንደኛው እንጂ የምር ሃይማኖትን የመጠበቅ አጀንዳ አለመሆኑ መታወቅ አለበት ሲል አብራርተዋል። በሌላ በኩል ወላሂ አማራ አልሆንም እያለች የተገደለችው እምቦቅቅላ አይሻ ሰይድም ሆነች ከነ ልብሰ ተክህኗቸው የተረሸኑት አባት ደማቸው ኩልል ያለ የአማራ ደም ነው። በእነኚህ ሰማዕታት መካከል ልዩነት የምንፈጥር የፖለቲካ ድንኮች አይደለንም ሲል አርበኛ አስረስ ማረ አስታውቋል። በተመሳሳይ የአማራ ፋኖ ብሔራዊ ኃይል አፋብሃ የትግላችን መሰረት የአማራነት ህልውናችን ነው ብለዋል። ለትግል የወጣ ነው በአማራነታችን በሚፈጸምብን ሃይማኖት ያለየ ጭፍጨፋ ነው ሲልም አንስተዋል። በመሆኑም ይህን ትግሉን አሳልፎ ለአብይ አህመድ ለመስጠት የሚደረግን ተግባር አንታገስም ብለዋል። ከሰሞኑ የሞአ ተዋህዶ አባል የሆኑት ፋንታውን ዋቄ በሮሃ ቲቪ የመዓዛ እንግዳ ዝግጅት ላይ ቀርበው የሰጡት አስተያየት አነጋጋሪ ሆነዋል። በአስተያየታቸውም የፋኖ አመራሮች በእነሱ እንደሚዘወሩ አስመስለው ያነሱ ሲሆን በዚህም ከጋዜጠኛ መዓዛ ብርቱ ጥያቄዎች ተነስቶባቸዋል። ፋኖዎቹ ምላሽም ከዚህ ቃለ መጠይቅ ጋር የተገናኘ ነው። በአውደ ግንባር መረጃ ደግሞ የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር በአስገራሚ ኦፕሬሽን የጃዊ ፈንድቃ ከተማን መቆጣጠር መቻሉ ተነግሯል። ትናንት ሐምሌ 28 2017 ዓ.ም ከጠዋቱ 12 ሰዓት እስከ 6 ሰዓት ተኩል በተደረገ እልህ አስጨራሽ ፍልሚያ የአራተኛ ክፍለ ጦር በጥምረት ደማቅ ድልን ተጎናጽፈዋል። በዚህ አውደ ውጊያ በርካታ የአገዛዙ ሰራዊት መደምሰስ ሲቻል በርካቶችን ቁስለኛ ማድረግ ተችሏል። አገዛዙ ያለቀበትን አስክሬን ለማንሳት 2345 ከሚባል መካናይዝድ ቦታ ዙ 23ን ጨምሮ ሶስት ብረት ለበስ ታንክ በማምጣት ከባድ መሳሪያዎችን በመጠቀም የተዋጋ ቢሆንም የጃዊ መተከል አራተኛ ክፍለ ጦር ብርጌዶች በጋራ ታሪክ አስመዝግበዋል። ይህ በእንዲህ እንዳለ አፋብሃ በላይ ዘለቀ እዝ ላለፉት 15 ቀናት የታች አርማጭሆ፣ ማዕከላዊ አርማጭሆ፣ ምዕራብ አርማጭሆ፣ መተማ፣ ቋራ፣ በለሳ፣ በየዳ ወረዳዎች የሚገኙ በርካታ ከተሞችን ነጻ አውጥተዋል። በአርማጭሆ ድርማጋ፣ መሀርሽ፣ ዘመነ በሪቅ፣ ቶርካ፣ ጋብላ፣ ጃንሱማ፣ ከራማ፣ ቴሌ፣ አረብሳት፣ ደለሳ፣ በደዊ፣ ደረቅ አምቦ፣ ዶጋው፣ ፈራሲት፣ ደለሎ ቁጥር 1፣ አዲስ ዓለም፣ ወዳምበሶ፣ ሆርሁመርና ግራርኋ ናቸው። በቋራና ጭልጋ ዱባባ ከተማ እንዲሁም በበለሳ፣ ሐሙሲት፣ ጉኋላና ወርሃላ ይገኙበታል። በየዳ ወረዳ ድል ይብዛም ፋኖ የያዛት ከተማ ናት። በጅቡቲ የሚኖሩ ኢትዮጵያውያን ሀገር እንደሌለው እየተሳደድንና እየተሰቃየን ነው ሲሉ አቤቱታቸውን አሰሙ። በጅቡቲ የሚኖሩ ኢትዮጵያውያን ስደተኞች የጅቡቲ የመኖሪያ ፍቃድ ቢኖራቸውም የሀገሪቱ ፖሊሶች ፈቃዳቸውን በመቀማት እየደበደቧቸው እንደሆነና እየታፈሱ መሆኑን ገልጸዋል። የሀገሪቱ መንግስት ከዚህ ቀደም ፈቃድ የሌላቸው ኢትዮጵያውያን በአጭር ቀነ ገደብ ውስጥ ሀገሪቱን ለቀው እንዲወጡ ማዘዙን ተከትሎ ፈቃድ የሌላቸው ኢትዮጵያውያን ከጊዜው ማጠርና ከውክቢያው ጋር በተደጋጋሚ ቅሬታቸውን ማሰማታቸው ይታወሳል።
አሁን ደግሞ ፍቃድ ያወጡ ኢትዮጵያውያን ጭምር ፈቃዳቸው በፖሊስ እየተነጠቀ እየተደበደቡ በፖሊስ አባላት ገንዘብ አምጡ እየተባሉ እየታሰሩና እየተዋከቡ መሆኑን በጅቡቲ የሚገኙ ኢትዮጵያውያን ለቲክቫህ ኢትዮጵያ በስልክ አሳውቀዋል። ስማቸውን እንድጠቅስ ያልፈለጉ በጅቡቲ ነዋሪ የሆኑና በንግድ ስራ ላይ የተሰማሩ አንድ ኢትዮጵያዊ እኔ የመኖሪያ ፍቃድ አለኝ፣ የምተዳደረውም በንግድ ስራ ነው። ንግድ ፍቃድ ለማውጣት በኢትዮጵያ ከ100,000 ብር በላይ ከፍያለሁ ይላሉ። ይህ ሆኖ ሳለ ለሁለተኛ ጊዜ ህጋዊ መሆኔን እያወቁ ክብር በሚጥስ መልኩ እያመነጫጨቁኝና እየደበደቡ የመኖሪያ ፍቃዴን ቀምተው ወስደውኝ ከ2 ሰዓት በኋላ ነው የለቀቁኝ ብለዋል። ለመጀመሪያ ጊዜ ጎረቤቴን ይዘውት ወደ ፖሊስ ጣቢያ ሲሄዱ ለማስለቀቅ የእሱን ቪዛ ይዤ ሲሄድ ነው መንገድ ላይ የያዙኝ የሚሉት አስተያየት ሰጪው በሰዓቱ ገንዘብ አምጡ ሲሉኝ እኔ ደግሞ አልሰጣችሁም አልኳቸው። ፖሊስ ጣቢያ ከደረስም በኋላ ህጋዊ መሆኔን አይቶ ኃላፊያቸው ለቀቀኝ ብለዋል። ለሁለተኛ ጊዜው ይዘው የወሰዷቸው ፈቃድ የሌላቸው ዜጎች የሚያዙበት ነጋዴ የሚባል ቦታ ላይ መሆኑን አንስተው ፖሊሶቹ ያኮኖ ገንዘብ አልሰጣችሁም ያለን በማለት መጥተው እየደበደቡ ወደ ተቆጣጣሪው ወሰዱኝ። በስልክ የመኖሪያ ፈቃዴን እያሳየሁት ደብድበውኛል ስለው ምን አገባኝ ሲል ነው የመለሰልኝ። ምንም አላደረገልኝም ይላሉ። በዚህ ቦታ ላይ ብዙ ጊዜ ኢትዮጵያውያኖች ይያዛሉ። በጣም አጸያፊ ቦታ ነው። አሁን ላይ ባጭሩ ለመኖር ዋስትና የለንም። የስራና ለመኖሪያ ፍቃድ ግን ግብር እንከፍላለን ብለዋል። ጨምረውም ባለፈው የአንድ ጓደኛዬን የመኖሪያ ፍቃዱን ቀምተው ጥለውበታል። እስካሁን እየፈለገ ነው። አሁን ላይ በእኛ አካባቢ እያፈሱ ነው የሚወስዱት። እኔ የማውቃቸው 5 ሰዎች ፈቃዳቸውን ተቀምተው ተጥሎባቸዋል በማለት አብራርተዋል። ከዚህ በፊት የመኖሪያ ፍቃድ ወረቀት ስናወጣ ክብር ነበራቸው። አሁን ግን 10 ብር ያወጣንበት አይመስላቸውም ሲሉም ይጨምራሉ። እኛ ይህን ፍቃድ ያወጣነው በጣም ውስብስብ የሆኑ ጉዳዮችን አልፈን ነው። ይህን አድርገን የመኖሪያ ዋስትና ባለማግኘታችን ከባድ ሆኖብናል። አሁን ላይ ጅቡቲ ውስጥ የመስራት ሞራል የለኝም ብለዋል። የሚመለከተው አካል ጉዳዩን አይቶ መፍትሄ ይስጠን። ጅቡቲዎች ኢትዮጵያውያንን የማይፈልጉ ከሆነ የጊዜ ገደብ ይሰጠን እና ሀብቶቻችንን እንደምንም ሸጠንም ቢሆን አገራችን እንገባለን። እንደዚህ እያሰቃዩ ከሚደበድቡን ተጠይቆልን መረጃ ይሰጠን እንወጣለን ሲሉ በምሬት ገልጸዋል። ሌላኛው በጅቡቲ የሚገኙ ኢትዮጵያዊ ስለዚሁ ጉዳይ ሲያስረዱ ባለፈው ላይ የጅቡቲ የመኖሪያ ፍቃድ ወረቀት የሌለው መውጣት አለበት ሲባል ከ200,000 ብር በላይ ከፍለን አውጥተናል። ይሄ ሆኖ ሳለ ፖሊሶቹ የእናንተ ወረቀት ምንም ነው ገንዘብ አምጡ እያሉ እየደበደቡን ነው። ይሄ ጉዳይ እየተደጋገመብን ነው ብለዋል። የመኖሪያ ወረቀት ያለው የሌለው አይሉም። ሁኔታው አታስፈልጉንም ውጡ ነው የሚመስለው። ኤምባሲያችንንና ማህበሩን በተደጋጋሚ ጠይቀናል። እየሰራንበት ነው የሚል ምላሽ ይሰጡናል። ግን መሬት ላይ ጠብ ያለ ነገር የለም በማለት ሰሚ ማጣታቸውን ይገልጻሉ። የታደሰ ወረደ አስተዳደር የአማራ ክልል ኮሚኒኬሽን ቢሮ ወልቃይትን የራሱ አካል አድርጎ ገልጾታል ሲል ከሰሰ። በጀኔራል ታደሰ ወረደ የሚመራው የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ የአማራ ክልል ኮሚኒኬሽን ጽሕፈት ቤት በወልቃይት ጠገዴ ሰቲት ሁመራ ዞን በሚገኘው ቃፍታ ሁመራ ወረዳ ላይ የተሰራውን መንገድ አስመልክቶ ያሰራጨውን መረጃ ወንጅሏል። እርስ በርሱ መስማማት የተሳነው የትግራይ ጊዜያዊ አስተዳደር ወልቃይትን የቁማሩ አካል ለማድረግ ላይ ታች እያለ ነው። በዚህም አማራ ክልል ወልቃይትን የራሱ አስተዳደር አካል እንደሆነ አድርጎ መረጃ ማሰራጨቱን ህገ መንግስታዊ ያልሆነና የፕሪቶሪያን ስምምነት በቀጥታ የሚጻረር ነው ሲል ዛሬም ባወጣው መግለጫ አውግዞ ተመልክተናል። አማራው አይወክለኝም የሚላቸውን ህገ መንግስትና የፕሪቶሪያ ስምምነት ጠቅሶ መወንጀል ተገቢ አይደለም የሚል አስተያየት እያሰጠ ነው። ሆኖም ይህ የትናንቱ የመግለጫ ምልልስ የተከሰተው የአማራ ክልል ኮሚኒኬሽን ጽህፈት ቤት ሐምሌ 24 2017 ዓ.ም ባወጣው ዜና በአማራ ክልል ወልቃይት ጠገዴ ሴቲት ሁመራ በቃብቲያ ሁመራ ወረዳ ዘርባቢት ቀበሌ የጠጠር መንገድ ተመርቆ ለአገልግሎት ክፍት ሆኗል ማለቱን ተከትሎ ነው። ትናንት ሰኞ ሐምሌ 28 2017 ዓ.ም ከመቀሌ የወጣው የትግራይ ኮሚኒኬሽን ቢሮ መግለጫ የአማራ ክልል ድርጊት በርካታ ህጎችንና ስምምነቶችን የጣሰ ነው ብለዋል። ምንም እንኳን ተጣሱ የተባሉት ህጎች በራሱ በህወሓት ፍላጎት የጸደቁና በተጨማሪም በብልጽግና ድጋፍ የሚሰጣቸው ቢሆኑ፣ ይሁን እንጂ ቃፍታ ሁመራ በህጋዊና በታሪክ የትግራይ ክልል አካል ሆኖ እያለ የአማራ ክልል ሆን ብሎ የትግራይን ህገ መንግስታዊ ግዛት እየጣሰ ነው ብሏል መግለጫው። ለ30 ዓመታት አካባቢዎቹን በኃይል ይዞ የቆየው ህወሓት አሁን ላይ ቦታዎቹ ወደ ባለቤቶቹ የአማራ ህዝብ መመለሳቸውን አምኖ አልተቀበለም። የአማራ ክልል የትግራይ ክልል ጊዜያዊ አስተዳደር ለሚሰጣቸው መግለጫዎች ምላሽ እንደማይሰጥ ከዚህ ቀደም የክልሉ ርዕሰ መስተዳደር አቶ አረጋ ከበደ በውስጥ ስብሰባ ላይ ውሳኔ ማሳለፋቸው ተዘግቦ ነበር። ምናልባትም ይህ ውሳኔ የመጣው የአብይ ትዕዛዝ ሊሆን እንደሚችልና አካባቢዎች ለቁማር መጫወቻነት እንዲመች ታስቦ ሊሆን እንደሚችል ይነሳል።
ድምፅ አንሰጥም ያሉ ዴሞክራት እንደራሴዎች እንዲያዙ ሪፐብሊካኖች ወሰኑ። የምርጫ ክልልን በድጋሚ የሚያዋቅር ረቂቅ ላይ ድምፅ ላለመስጠት ከቴክሳስ ግዛት የወጡ የዴሞክራት ሕግ አውጪዎች እንዲታሰሩ የቴክሳስ ሪፐብሊካኖች ውሳኔ አሳልፈዋል። የምርጫ ክልል በድጋሚ እንዲዋቀር የቀረበው እቅድ ለሪፐብሊካኖች የማያዳላ ሲሆን ዴሞክራቶች በረቂቁ ላይ ድምፅ ላለመስጠት የቴክሳስ ግዛትን ለቀው ወጥተዋል። በአስራዎቹ የሚቆጠሩት እነዚህ ዴሞክራቶች ተይዘው እንዲታሰሩ ሲሉ የሪፐብሊካን የግዛቲቱ የምክር ቤት አባላት ድምጽ ሰጥተዋል። ከውሳኔው በኋላ ሪፐብሊካኑ የቴክሳስ አገረ ገዢ ግሬግ አቦት የቴክሳስ ሕዝብ የጣለባቸውን ኃላፊነት ጥለው የሄዱ የምክር ቤት አባላት ተፈልገው እንዲያዙ እና ወደ ምክር ቤት እንዲመለሱ ሲሉ ለጸጥታ ኃይሎች ትዕዛዝ አስተላልፈዋል። ረቂቁን ለማሳለፍ ከቴክሳስ ግዛት 150 የህግ አውጪ አባላት ቢያንስ ሁለት ሶስተኛው መገኘት አለባቸው። 50 ዴሞክራት እንደራሴዎች ከቴክሳስ ከወጡ በኋላ ምልዓተ ጉባኤ ሳያሟላ ቀርተዋል። አብዛኛዎቹ ዴሞክራቶች ወደ ኢሊኖይስ ነው የሸሹት። የኢሊኖይስ አገረ ገዢ ጄቢ ፕሪትከር ለእያንዳንዳቸው ከለላ ለመስጠት ሁሉንም ነገር አደርጋለሁ ብለዋል። ዴሞክራቶቹ ለ2 ሳምንታት ያህል ወደ ቴክሳስ መመለስ አይፈልጉም። በእነዚህ 2 ሳምንታት ልዩ የምክር ቤት ጉባኤ ማካሄጃ ጊዜ ይጠናቀቃል። ዴሞክራቶቹ እንዲያዙ መወሰኑን ተከትሎ በቁጥጥር ስር ከዋሉ ማንኛውም አይነት ክስ አይመሰረትባቸውም። የቴክሳስ ዴሞክራት ሕግ አውጪ ሮን ሬይኖልድስ ለቢቢሲ እንደገለጹት የእስር ማዘዣው ከማስፈራራት የዘለለ አይደለም። የህዝብ እንደራሴዎቹ በምክር ቤት በማይገኙበት እያንዳንዱ ቀን $500 ቅጣት ይጣልባቸዋል። ገንዘቡን ወስደው ምክር ቤት የማይመጡ ከሆነ ጉቦ መቀበል ነው ሲሉ የቴክሳስ አገረ ገዢ አስጠንቅቀዋል። እንደራሴዎቹ እንዲታሰሩ ያስተላለፉት ውሳኔ ሁሉም እንደራሴዎች እስከሚመለሱ ድረስ ጸንቶ እንደሚቆይም አክለዋል። የቴክሳስ ሪፐብሊካን ሕግ አውጪ ብራያን ሃሪሰን ለቢቢሲ እንደገለጹት የምርጫ ክልልን በድጋሚ የሚያዋቅረው ረቂቅ በዘር መስመር የተከፋፈለ ነው የሚለው የዲሞክራቶች መከራከሪያ ውሃ አይቋጥርም። ረብ የለሽ፣ ጨለምተኛ፣ ተአማኒነት የጎደለውና ትርጉም አልባ ነው። እነዚህ ዴሞክራቶች ታስረው እርምጃ ሊወሰድባቸው ይገባል ብለዋል። ሪፐብሊካኑ የቴክሳስ አቃቤ ሕግ ኬን ፓክስተንም በምክር ቤት ያልተገኙ ዴሞክራት እንደራሴዎች እንደሚታሰሩ ዝተዋል። የቴክሳስ ሪፐብሊካኖች ከምክር ቤት 38 መቀመጫዎች መካከል 25ቱን ይዘዋል። ጄኔራል ሀምዳን ዳጋሎ እውቅና ከልክሎኛል ላሉት ለአፍሪካ ህብረት መልስ ሰጡ። የአፍሪካ ህብረት በጀኔራል ሀምዳን ዳጋሎ ለተመሰረተው መንግስት እውቅና እንደማይሰጥ መግለጹን ተከትሎ ራሱን የሰላም የሽግግር መንግስት ብሎ የሚጠራው ቡድን መልስ ሰጥተዋል። በምላሹም የአፍሪካ ህብረት በፈጥኖ ደራሽ ኃይሉ ለተመሰረተው ትይዩ መንግስት እውቅና አልሰጥም ማለቱ ስህተት መሆኑን አስታውቋል። ይህንን መንግስት የመሰረተው ፈጥኖ ደራሽ ኃይሉ ብቻ ሳይሆን ሌሎች ታጣቂና ያልታጠቁ ኃይሎች መሆናቸውን ጠቅሶም አመሰራረቱም ወታደራዊ ባህሪ የሌለው እንደሆነ ገልጸዋል። እንዲሁም ምንም አይነት መፈንቅለ መንግስት ያልተደረገበትና በሰላማዊ መንገድ የስልጣን ሽግግር ለማድረግ የተመሰረተ መሆኑን አስረድተዋል። በጀኔራል አልቡርሃን የሚመራው የሱዳን መንግስት በተደጋጋሚ ለድርድር የቀረበለትን ጥሪ አለመቀበሉን፣ ዓለም አቀፍ ሕግን በመጣስ ሰላማዊ ሰዎችን ለጦርነት ማሰለፉን፣ ሚሊሻዎችን ለጦርነት እየመለመለ መሆኑንና ሰብአዊ እርዳታ እንዳይገባ መከልከሉን ጠቅሶም የአፍሪካ ህብረት ለተመሰረተው ለዚህ መንግስት እውቅና እንዲሰጠው ጥሪውን አቅርበዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።